ሰላም ሐረርቤ የምበር ዳይም ሐቢቤ።
የተለያየ እምነት፣ ባህልና ቋንቋ ያላቸው ሕዝቦች ለዘመናት በሰላም በፍቅር ተጋምደው የኖሩባትና ዛሬም የሚኖሩባት ከተማ በመሆኗ የተቀዳጀችው ክብርና እውቅና ተሰጥቷታል። ሀረር ዩኔስኮ እውቅና የቸራት በዓለም ቅርስነቷ ብቻ አይደለም፣ ከኪነ ህንፃዎቿ ልቀት ባለፈ ሕያው ሆኖ ዛሬም እየኖረ ባለው ሰብአዊ እሴት ምርጥነቷም ጭምር እንጂ። ታዲያ ተምሳሌትነቷን በርካታ የጥበብ ሰዎች ግጥምን ከዜማ እያዋጁ መስክረውላታል። ከነዛ መካከል ዛሬም ድረስ ሀረር ሙዚቃ ሲነሳ በአይምሯችን ቀድሞ የሚመጣው ሙዚቃ ሀረሪያ የተሰኘው የኢሳን አብዱሰላም ሙዚቃ ነው።
ሰላም ሰላም ሐረርቤ የምበር ዳይም ሐቢቤ
ታዲያ የዚህ ሙዚቃ ግጥምና ዜማ ደራሲ ድምፃዊው ተምሳሌትነቷን ተንተርሶ ዘመንን የኋሊት በትዝታ እየነጎደ ነገረ ሚስጥሯን እንዲያስታውሳል።
የዩኔስኮ ሰዎች የሆነ ትንበያ አላቸው። ወደፊት የዛሬ 200 ዓመት በዓለም ላይ ጦርነት ይነሳል፣ አንዱ በሃይማኖት አንደኛው በውሃ ችግር የሚል ትንበያ ነበራቸው። በአጋጣሚ ሀረር ውሃ አታ ነበር፣ ታስታውሽ እንደሆነ ውሃ ሀረር ትጣራለች ምናምን ይባል ነበር። ያኔ ያለው ነገር አንዱ ተገኘ ብለው ወደ ሀረር ይመጣሉ። ሲመጡ ሰው በሰላም ከድሬዳዋ በጀሪካ ምናምን እያመጣ በሰላም ይኖራል። ያ ገርማቸው እያለ ጁምዓ ቀን ሰላት እየተሰገደ ታቦት ይመጣል። እነዚህ ሰላታቸውን ጀምረዋል። ከጀመሩ ደግሞ ማለፍ አይችልም እንግዲህ ያው እስኪጨርሱ ማለት ነው። በዚህ መሀል ብዙ ሰው አለ፣ አንድ አራት አምስት ስድስት ሰው እንዲህ ትንሽ ይወዛገባሉ። ያኔ ያልነው ነገር ሁለተኛውም እዚሁ ተገኘ ብለው ሮጠው ወደ ሆቴል ይሄዳሉ። ምን ሊያመጡ? ካሜራ ሊያመጡ ማለት ነው። ደርሶ ሲመለሱ ማንም የለም፣ ቦታው ሰላም ነው። እነሱ ተሰብስበው ትላልቆቹ አዳራሽ ውስጥ ስለ ፍቅር እያወሩ ነው። ያኔ ነው ሀረር የሰላምና የመቻቻል አገር ተብላ በዩኔስኮ ተሸለመች። ብዙ ምክንያቶች አለው፣ ግን አንዱ ነው የምነግርሽ ያለሁት። ያኔ ነው ሀረሪያ የሚለውን ዘፈን እንድሰራ ያነሳሳኝ።
ድምፃዊው ከራሱም በላይ ዛሬ ድረስ ተወዳጅነት ያተረፉ በዘጠናዎቹ ገደማ ብቅ ካሉ ድምፃውያን ጋርም አብሮ አቀንቅነዋል። ግጥምና ዜማን በመድረስ እንካችሁ ብሏል። ከነዛ መካከል ማህሌት ገብረ ጊዮርጊስ፣ አብነት አጎናፈር፣ ቃቂ ተስፋዬ ከብዙዎቹ ከጥቂቶቹ ተጠቃሽ ናቸው። ኢሳን አብዱሰላም ባለበት ጊታር አይጠፋም። እሱ ግጥም ደራሲ ብቻ አይደለም፣ ዜማ ቀማሪ ብቻ አይደለም፣ የሙዚቃ መሳሪያ ተጫዋችም ጭምር ነው። በእንቅስቃሴ ሁሉ አዝሏት አብሯት የሚንቀሳቀሰው ጊታሩ የልጅነት ፍላጎቱ የማይደራደርበት መለያው ነች። እንዴትስ ተዋወቃት?
ታውቂያቸዋለሽ፣ እነ ጸጋዬ ደቦጭ ደራሲዎቹ እነ በብርሃኔ እኛ ቤት ፊት ለፊት ይሰባሰቡ ነበረ። እነ ኬኔዲ መንገሻ ሲመጡ ምናምን እኛ ልጅ ነበር ያለ እና እዛ ግቢ ሲሄድ ገባሽ ሙዚቃ ሰራ ያለው ምናምን እና አንድ ቀን ጸጋዬ ሽንት ቤት ሲገባ ጊታር አይቼ አንስቼ እሞክራለሁ እና የሆነ ዜማ ነው የሰራሁት። ልክ መጣ ሲባል ቶሎ ቁጭ አድርጌ ቁጭ አልኩ። ከዛ መጣ፣ ለካ ሰምቷል እሱ። ማነው የነካው ጊታሩን አለ። ማንም ምናምን። ማነው የነካው? እኔ ነኝ። አሳየኝ አለ። ስመጣ ገረመው። ጊታር አለ አለኝ። አዎ አለኝ። አምጣ አሳየኝ ስለኝ ያቺን ይዤለት መጣ። ያቺ በእንጨት ሰራኋት። እሷን ሳሳየው በጣም ገረመውና የጋሽ አለማየሁ እሸቴ box ጊታር እሱ ጋር ነበር እና ለ6 ወር እንድማርበት ሰጠኝ። በቃ በዛው ጀመርኩ። ከዛ 6 ወር በኋላ እናቴ ከውጭ ስትመጣ ይዛልኝ መጣች ጊታር። ያቺን አዲስ ክር ከትቼ አስተካክዬ ምን አድርጌ thank you ብዬ መለስኩለት። እና እሱም ትልቅ ባለውለታዬ ነው። በዛ ነው የጀመርኩት።
ድምፃዊው ቤት ውስጥ ከጊታሩ ጋር የሚያሳልፋቸው ጊዜያቶች ልጆቹን ሳይማርኩ አልቀሩም። ወንድ ልጁ ለዘመናት በሱ ጊታር የተነሳ የሙዚቃ ፍቅር እንዲያድርበት ሆኗል። አባት ነውና ቀናት በል ከደብተር ቢለውም እሱ ግን በጎኑ ሸሽጎ ጊታሩን ጓደኛው አድርጓት ኖሯል። ሙዚቃ ናትና አንድ ቀን ግን አስተዋወቀቻቸው። ታዲያ አጋጣሚው እንዲህ ነበር።
የምርቃቱ ጊዜ ነው። የምርቃቱ ጊዜ ያው እዛ ስለምዘፍንለት እዛ ሲሄድ ልክ ዘፍኜ ስጨርስ እሱ ደግሞ ስለ እናትና አባት ብሎ የሆነ ዘፈን ሲዘፍን ያን ቀን ያየሁት እና ገረመኝ። ስራ ላይ ደግሞ በትምህርቱ ደግሞ ጥሩ ውጤትና እንትን ስለሆነ በቃ ከዚህ በኋላ እንደፈለግክ አልኩት እና እሱ ደግሞ ያው ፈጣን ነው። ፈጣን ስለሆነ አሁን ደግሞ ያው ቴክኖሎጂም አለ እና በቃ አሁን ያው በትርፍ ጊዜው ነው እንትን እንጂ ዋና ስራው ኢንጂነር ስራ ላይ ነው ያለው።
ከልጅነቴ ጀምሮ ተጽዕኖ አለ የእሱ እና ጊታር በጣም ወድ ነበር በጣም እና ለመልመድ በጣም ፍላጎት ነበረኝ። ኮሮና ጊዜ እረፍት አገኘው። በዛ ሰዓት ጀመርኩኝ። ከዛ በኋላ ከኮሮና በኋላ class ሲጀመር ቤት ውስጥ ያለችዋን አንድ ትርፍ ጊታር ይዤ ሄድኩኝ ማለት ነው። ስለዚህ እዛ ዩኒቨርሲቲ ከጓደኞቼ ጋር ቤት ውስጥ training ያደረኩ በዛ መልኩ ነው የጀመርኩት። እሱ ያወቀበት moment ደግሞ ያው የተመረኩ ጊዜ ነው።
አውቀዋለሁ ከልጅነትና በ academic ላይም በደንብ support ያደርገው ነበር። ለዛ ነው successful የሚሆነው በትምህርቱም ሙያተኛም ያው እንደዚህ አርቲስት ያለበት ቤት ሲሆን ወይ አንድ ቤተሰብ አርቲስት ካለ ፈልገሽ ሳይሆን በቃ ትሳቢያለሽ በግድ። ያው ሲጫወቱ ስታይ ከልጅነት ጀምሮ ስለምናይ ወደዛ ወደ አርቲስት ይሳባል። Of course ግን academic ም እንዳይደክም እንዳይሰንፍ ማድረጉ በጣም ትልቅ ነገር ነው። በትምህርቱም አሪፍ ነው ውጤቱም ያለ የደረሰበት ደረጃም አሪፍ ነው።
ከቤት የተወረሰ ጥበብ በቤተሰብ እጅ የተኳለ ጥበብ ነውና ልጅም የአባትን ፈለግ ተከትሎ ማንነቱን ባህሉን አስውቦ በአደባባይ ሊያጌጣት ወጥኗል።
ትልቁ ultimate goal ብዬ የማስበው culture ኤ ላይ ነው። እንግዲህ የሀረርን ቋንቋ፣ ባህል፣ ከተማዋን፣ ቅርሱን፣ ታሪኩን ያው ለሌላ ሰው ለሌላ ለቀጣይ ትውልድ ተረክቤ እንደ transition ማስተላለፍ ነው የምፈልገው።
ልጅ ከአባት ጋር በጊታር ተውቦ ተቀናጅቶ መድረክ ሲያደምቅ፣ አባት ሲዘፍን ልጅ ሲቀበል ተመልካች ያስደምማል፣ አልተለመደምና። ታዲያ ይህን ስሜት ይላል አባት፣ እኔም ኖሬዋለሁ ከታላላቅ ድምፃውያን ጋር እኔም ሳቀነቅን እንዲህ ነበር የተሰማኝ። ዛሬ ደርሶ በልጄ ሳየው አዎ ያኔ እኔ የነበረኝ ጥልቅ የሙዚቃ ፍቅር ዛሬ በመስታወት አየሁት ይላል።
በጣም ደስ ይላል። በጣም ያኮራሻል። እኔ የእሱ ደስታንም አውቀዋለሁ። ከኔ ጋር አብሮ ሲሆን ምን እንደሚሰማ አውቀዋለሁ። ትዝ ይለኛል ከጋሽ ዶክተር ጥላሁን ገሰሰ ጋር የሆነ መድረክ ላይ ተገናኘን እና ሰርግ ነበረ big band ላይ መሰለኝ እና እሱ ተጋብዞ ዘፈነ። ከዛ እኔ ገባን ተገናኘን እዛ መድረክ ላይ እና የሆነ ነገር የተሰማኝ ትዝ ይለኛል። የዛሬ ስንት ዓመት ከጋሽ ማህሙድ ጋርም ስሬም ባንድ ላይ ያን አብረን ሰርተናል እና ለእኔ በዛን ሰዓት እነሱ ጋር አጠገባቸው መታየት ማለት ለእኔ የሆነ የሚሰማሽ ነገር አለ እና እሱ እንደዛ እንደሚሰማው እኔም እንደዛው ይሰማኛል። እና ጋሽ ማህሙድ ራሱ ያን ቀን በርታ ጎበዝ ልጅ ምናምን ብሎኝ ነበረ እና እኔም እንደዛ ነው የሚሰማኝ።
ደስ ይላል በጣም። እንደዚህ አይነት experience የለንም። ልጅና አባት አንድ ላይ ከዚህ በፊት ስንጫወት አጋጥሞን አያውቅም። የመጀመሪያው ነው። ደስ ይላል በጣም እየተቀባበሉ ደስ ይላል በጣም።
የተካሁት አይመስለኝም። ምክንያቱም የመጣሁበት መንገድ አጥሮልኛል ማለት ብዙ ነገሮችን እሱ ስለሄደበት short መንገድ ነው የመጣሁት። ስለዚህ በ short ም መጥቼም እንደገና ከእሱ ጋር ደግሞ ለመወዳደር ገና ብዙ ይቀረኛል ለመተካትም ማለት ነው። ግን ከእሱ ጋር በመስራቴ በጣም በጣም ትልቅ እድለኝነት ነው። እኔ በጣም እድለኛ ነኝ ብዬ ነው የማስበው።
ድምፃውያኑ አባትና ልጅ ነገን በሕዝብ ጆሮ ዘንድ በአዲስ ስራ ለመምጣት በጊታራቸው ተጣምረው ዝግጅት በማድረግ ላይ ናቸው።
ሰላም ሰላም ሐረርቤ ينبر دايما حديبي.